ዊናና ማርክ እንግዲህ ተለቃቅሰው ተቃቅፈው ፍቅራቸውን፣ ወዳጅነታቸውን፣ አጋርነታቸውን ገልጸዋል። የነበራቸውን በተለያዩበት የነበረውን ጊዜ የነበረውን ስሜት እንግዲህ መረዳት እንችላለን። በጣም ተነፋፍቀው እንደነበረ ሁላችንም መረዳት እንችላለን ማለት ነው። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ አበረታቱኝ ማለት ነው። እና ማርክ እንግዲህ ያው በጣም አላመነም፣ ከሚገባው በላይ አልቅሷልም። እንጃ ያው ደስታ አንዳንዴ ደስታ ያስለቅሳል። በነገራችን ላይ ማለት ያልጠበቅነው ያላሰብነው ነገር ሲገኝ ወይ ደግሞ ስናይ ወይ ደግሞ የናፈቀንን ሰው ስናገኝ በጣም ስቅስቅ ብሎ ነው የሚያስለቅሰው። እውነት ደስታ ያስለቅሳል፣ እውነት ለመናገር ማለት ነው። እና በጣም ደስ ይላል። በጣም ደስ ብሎኛል ስለተገናኙ። እኔ ራሴ በቃ እኔን ራሴን እዛ ቦታ ነው ያገኘሁት ማለት ነው። እና በጣም ደስ ብሎኛል። እንኳን ደስ ያላችሁ የማርክም የዊናም ቤተሰቦች አድናቂዎች። በቃ ኤፋና ብሩኬማ ደህና አሽቃባጭ ማለት ነው። አሽቃባጭ አሽቃባጭ ናቸው። በጣም ደስ የሚሉ ማለት ነው። በመጥፎ ነገር ደግሞ እንዳታዩት እና በጣም ደስ ይላል። እንጃ የሰው ደስታ የሚያስደስተው በቃ እንደዚህ ነው። ስለዚህ ከዚህ በኋላ የበለጠ እየቀራረባችሁ መጠያየቅ ትችላላችሁ። ያው ተናግሮታል ዊናም ማርክም ህይወት ብዙ challenge ኦች አላት። ያንን challenge ስናሸንፍ ነው ስኬታማ ነን ማለት የምንችለው። ስለዚህ እኛ ህይወት ደግሞ እኛ ባሰብናት ሳይሆን እሷ ባሰበችልን ነው የምትወስደን። በሁላችንም የህይወት ውስጥ ሊመጣ ይችላል እንደነሱ አይነት ነገር። ስለዚህ ዊናና ማርክዬ እንኳን ደስ ያላችሁ፣ የምትወዷቸውም እንኳን ደስ ያላችሁ። እንግዲህ ጥያቄዎቻችሁ የተመለስላችሁ ይመስለኛል። ሌላኛው ቪዲዮ ደግሞ ማርክ አብርሽን prank አድርጎት ነበረ። መኪናዋ ተገጨች ምናምን ብሎ ማለት ነው። አብርሽን እዚህ ጋር በጣም አድርጌ አድንቄዋለሁ። የመቅደም ያለበት ቁሳዊ ነገር ሳይሆን መቅደም ያለበት የሰው ህይወት ነው። አንተ ደህና ከሆንክ ችግር የለውም ብሎ እኔ እንጃ ከሚገባው ጥሩ መልስ ነበር የሰጠው። ሰው ማለት እንደዚህ ነው። ቁሳዊ ነገር ይገኛል፣ የማይገኘው ግን የሰው ልጅ ነው። ክቡር የሆነው የሰው ልጅ አይገኝም። እና አብርሽ የእውነት እውነትም የዋህ ጥሩ መልካም ወንድማችን መልካምነት ይቀጥል። ከምንም በላይ እውነት ኮርቼብሃለሁ ማለት ነው። መኪና ተበላሽታለች ብሎ እንትን ማርክ ጓገጭ ሲል እሱ ግን መጀመሪያ እኮ ህይወት ነው የሚቀድመው ብሏል። ሌላው ደግሞ ሙቤል እና ቤዝቴ ኤፍሬምን prank አድርገውት ነበረ። እሱ ራሱ እንግዲህ prank እያደረገችው ይመስለኛል። ተስፋ ቆርጫለሁ ምናምን እያለ እነሱ prank አደርጋለሁ ብሎ እነሱ prank እየተደረጉ እንደሚሆን አልጠራጠርም። እንግዲህ ቀጣይ እንጠብቃለን። ሙቤ ያው ቤዛን አፍቅሬ ያለው ተዋደናል ምናምን ብለው ለመዝናናት ወጣ ሊሉ እንደሆነ እየገለጹለት ባሉ ሰዓት ብዙ ተስፋ እንደቆረጠ እንደተበሳጨ ምናምን ሆኖ እሱ ራሱ prank እያደረጋቸው እንደሆነ ነው የሚሰማኝ እንደኔ ማለት ነው። ቤተሰቦች ደግሞ ታያላችሁ፣ መኑኝ prank ነው እያደረጋቸው ያለው ኤፍሬም። ምክንያቱም ኤፍሬም በጣም ጎበዝ ጠንካራ ልጅ ስለሆነ ማለት ነው።